በኢትዮጵያ በተለይ በረድኤት ሰራተኞች ላይ እየተፈጸመ ያለው ዝርፊያ፣ እገታና ግድያ ምንም አይነት ተቀባይነት የሌለው ድርጊት መሆኑን በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይንም ኦቻ ገልጿል። ጽሕፈት ቤቱ ይህንን የገለጸው በአማራ ክልል የሰብአዊ ድጋፍ ሰራተኛ የነበረው ያሬድ መለሰ ባልታወቁ ግለሰቦች ከታገተና ከተገደለ በኋላ ባወጣው የሀዘን መግለጫ ነው። የአሁኑን ግድያ ጨምሮ ባለፉት 6 ወራት ውስጥ ብቻ 8 ተመሳሳይ ግድያዎች በረድኤት ሰራተኞች ላይ መፈጸሙን የሚገልጸው ጽሕፈት ቤቱ 14 የእገታ ሪፖርቶችም እንደደረሱት ነው ያሳወቀው። በተመሳሳይ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ባወጣው መግለጫ በግጭት በተጎዱ አካባቢዎች ላይ የሰብአዊ ድጋፍ እያቀረቡ ለሚገኙ የረድኤት ሰራተኞች አስፈላጊው ከለላና ጥበቃ እንዲደረግላቸው ጥሪ አቅርቧል። ሪፖርተራችን ዘነበ ኃይሉ ጉዳዩን በዝርዝር ተመልክቶታል።
በኢትዮጵያ በተለያዩ ተፈጥሯዊና ተፈጥሯዊ ባልሆኑ ችግሮች ምክንያት ለተጎዱ ዜጎች የሰብአዊ ድጋፍ የሚያደርጉ ሀገር በቀልና የውጭ የረድኤት ድርጅቶች ይገኛሉ። በእነዚህ የረድኤት ድርጅቶች የሚሰሩ ሰራተኞችም በተለያዩ ምክንያቶች ጉዳት የደረሰባቸውን ዜጎች ለመደገፍ በአስቸጋሪ ሁኔታዎች ውስጥ እንኳን ሳይቀር ህብረተሰቡን በማገልገል ላይ ይገኛሉ። እነዚህ የረድኤት ድርጅቶችም ሆኑ ሰራተኞች ታዲያ በምንም አይነት መልኩና በማንም አካል ጥቃት እንዳይደርስባቸው በዓለም አቀፍ የሰብአዊ ድንጋጌዎች ተመልክቷል። ሀገራችን መሰል ድንጋጌዎችን ካጸደቁ ሀገራት መካከል አንዷ ብትሆንም ከቅርብ ጊዜ ወዲህ ግን እንደ ሌሎች ዜጎች ሁሉ በሰብአዊ ድጋፍ ላይ በተሰማሩ የረድኤት ድርጅቶች ላይ ያነጣጠሩ ዝርፊያዎች፣ እገታዎችና ግድያዎች መበረከታቸውን ነው የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት የሚገልጸው። ጽሕፈት ቤቱ ባወጣው መረጃ መሰረት ታዲያ ባለፉት 6 ወራት ብቻ በ8 የግብረሰናይ ድርጅቶች ሰራተኞች ላይ ግድያ የተፈጸመ ሲሆን ከዚህ ውስጥ 6ቱ በአማራ ክልል መፈጸሙን ገልጿል። ከዚህ በተጨማሪም 14 የእገታ ሪፖርቶች እንደደረሱት ያሳወቀው ጽሕፈት ቤቱ አብዛኛዎቹ የእገታ ወንጀሎች የተፈጸሙት ደግሞ በአማራ ክልል መካከለኛውና ሰሜን ጎንደር ዞኖች መሆኑን ጠቅሷል። ከሰሞኑ በአማራ ክልል ማንነታቸው ባልታወቁ ግለሰቦች ከታገተ በኋላ የግድያ ወንጀል የተፈጸመበትን ያሬድ መለሰ የተሰኘ የሰብአዊ ድጋፍ ድርጅት ሰራተኛን አስመልክቶ በኢትዮጵያ የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባወጣው የሀዘን መግለጫ መሰል ድርጊቶች ከዓለም አቀፍ ድንጋጌዎች ያፈነገጡና ተቀባይነት የሌላቸው መሆኑን ነው የገለጸው። ወንጀሉ የተፈጸመበት ግለሰብ በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ የሰብአዊ ድጋፍ የሚሰጥ የረድኤት ድርጅት ሰራተኛ የነበረ መሆኑ የተጠቀሰ ሲሆን በስነ ምግብ ባለሙያነትም ሲያገለግል መቆየቱ ተነግሯል። በኢትዮጵያ የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዳይሬክተር ዶክተር ራሚዝ አላክሮቭ ጥቃቱ አሳዛኝ ቢሆንም ለተቸገሩ ዜጎች የሰብአዊ ድጋፍ እያቀረቡ ያሉ ተቋማት ባሉበት አካባቢ ሆነው የግብአትና የጸጥታ ሁኔታዎች በፈቀዱላቸው መጠን የሚሰሩትን ስራ አጠናክረው ይቀጥላሉ ብለዋል። ሆኖም ግን መሰል ጥቃቶች የረድኤት ድርጅቶች ሰራተኞች ስራ ላይ እንቅፋት መፍጠሩ የማይቀር መሆኑን የጠቆሙት ዳይሬክተሩ በተለይ የሰብአዊ ድጋፍ ላይ ሕይወታቸው የተመሰረቱ ዜጎችን መድረስ አዳጋች ያደርገዋል ሲሉ አክለው ገልጸዋል። የአሁኑን ወንጀልና መሰል የበፊቶቹን ጥቃቶች የፈጸሙ አካላት ለፍርድ እንዲቀርቡ አፋጣኝ ምርመራ እንዲጀመር ከሚመለከተው የመንግስት አካል ጋር መነጋገሩንም ጽሕፈት ቤቱ አሳውቋል። ሁሉም ባለድርሻ አካላት የግብረሰናይ ድርጅቶች ደህንነትና ሰላም እንዲጠበቅ የማድረግ ኃላፊነት አለባቸው የሚለው የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቱ በምንም አይነት መልኩ የሰብአዊ ድጋፍ ሰራተኞች ላይ ጥቃት ሊፈጸም አይገባም ብሏል። በተመሳሳይ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ባወጣው መግለጫ በግጭት የተጎዱ አካባቢዎች ላይ የሰብአዊ ድጋፍ እያቀረቡ ለሚገኙ የረድኤት ሰራተኞች አስፈላጊው ከለላና ጥበቃ እንዲደረግላቸው ጥሪ አቅርቧል። ምክር ቤቱ ባወጣው ወቅታዊ መግለጫ በአማራ፣ ኦሮሚያና ሌሎች ክልሎች በሰብአዊ እርዳታ ሰራተኞች ላይ ያነጣጠረ ጥቃት መበራከቱን አረጋግጫለሁ ብሏል። የሰብአዊ ድጋፍ ሰራተኞች ላይ የደረሱ የግድያና አፈና ጥቃቶች፣ ተሽከርካሪዎችን መንጠቅ እንዲሁም በመጋዘን የሚገኙ የእርዳታ አቅርቦቶች ላይ የተከሰቱ ዝርፊያዎች እንደሚገኙበት ነው የምክር ቤቱ መግለጫ የሚያመለክተው። ታዲያ መሰል ጥቃቶች ተደማምረው የእርዳታ አገልግሎቶችንና የሰብአዊ እንቅስቃሴዎችን እያደናቀፉ እንደሚገኙም ነው የተጠቀሰው። መሰሉ ጥቃቶች ከዚህ ቀደም ግጭት በተከሰተባቸው የተለያዩ የሀገራችን አካባቢዎች ሲከሰቱ እንደነበር የገለጸው ምክር ቤቱ አሁን ላይ ግን በአማራ ክልል ውስጥ ጎልቶ እየታየ ያለ አሳሳቢ ችግር መሆኑን ገልጿል። ምክር ቤቱ መሰል ጥቃቶችን የሚፈጽሙ አካላት በአስቸኳይ ከድርጊታቸው እንዲቆጠቡ በአጽንኦት አሳስባለሁ ሲልም መልእክቱን አስተላልፏል። በተጨማሪም በእነዚህ አካባቢዎች ያሉ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የአካባቢ የመንግስት አደረጃጀቶች፣ ታጥቀው የሚንቀሳቀሱ ኃይሎችና ማህበረሰብ አቀፍ ድርጅቶች የሰብአዊ እርዳታ ሰራተኞች ደህንነት እንዲረጋገጥ የበኩላቸውን ድርሻ እንዲወጡ ጥሪውን አቅርበዋል።